አዝማሪኖ እንግዲህ ለጸጉር ጥሩ ነው ባላችሁን መሰረት ብዙ ልጆች ታስተምሩ አይቻለሁ። ለልጅም ሆነ ለትልቅ ሰው ለአዋቂ የአዝማሪኖ ውሃውን አንፈቅፍቆ ምናምን ስትሉ ሰምቼ ነበር። የፍቅር ደግሞ ይሄው አያቷ ግቢ ውስጥ በብዛት አለ። አሳያቸው አዝማሪኖ እንቁልልጫችሁ በያቸው፣ ጸጉርሽን ቅብት እንዳደርግሽ ማለት ነው። እና ተመልካቾች አዝማሪኖ መቼም በየቦታው ይጠፋል ብዬ አላስብም። እንግዲህ ጥሩ ነው ተብሏል። እንግዲህ መረጃውን በደንብ አይቼ በተባለው መሰረት በደንብ ቆም ውሃውን አንፈቅፍቄ ውሃውን በውሃው ነው ማጥባት ማለት ነው። እንግዲህ ለውጡን የፍቅርን ጸጉር ለውጥ አሳያችኋለሁ ማለት ነው። አሁን ገና ተጠቅሜው አላቅም፣ ያው እየሰማሁ ነው ማለት ነው። እና አዝማሪኖ በጣም በብዛት ነው ያለው አያታችን ግቢ። ተመልካቾቼ እንግዲህ የፍቅር ጸጉር እኔ በደንብ ነው የምንከባከብላት። አፍሮ ሂልዝ ባን ነው የምቀባት፣ የአቮካዶ ማለት ነው። ጸጉሯ በጣም ነው የፍቅር ደስ የሚለው ለመፈረዝ በተለይ ትንሽ ውሃ ነው የሚበቃው። ይሄ እንግዲህ አሁን 2 ቀን 3 ቀን ሆነው ከፈረዘችው ራሱ። ቁጭ በይ። ተመልካቾቼ እንግዲህ አዝማሪኖ በጣም ነው ሽታው ራሱ ደስ የሚለኝ፣ ወጥ ላይ ምናምን ጥብስ ላይ ብዙ ቦታ ላይ ይገባል አዝማሪኖ። በተለይ ደግሞ አሁን ደግሞ በጸጉር አላችሁን እንግዲህ አዝማሪኖ ተወዶብናል። እንኳን ጸጉር ለጸጉር ነው ተብሎ ተሰምቶ የበለጠ ይወደድብናል ማለት ነው። እኛ ግን ያው አያታችን ግቢ ደሴ ላይ ነው ይሄ ሁላ የምትመለከቱት አዝማሪኖ በየቦታው ነው ያለው። እዛ ጋር ማደያ አበባ አዝማሪኖ እዚህ ጋር በያቸው የአያቴ ነው የኔ አልገዛም በያቸው። የኛ ዛፍ ነው ግንድ ነው ራሱ አልሰጥም በያቸው። አሁን ጸጉራችንን ቅብት እንላለን አይደል? በያቸው ቅብት እንልና ጸጉራችንን ድግ ይልልናል አይደል ፍቅር? እና ተመልካቾቼ የፍቅርን ጸጉር እንግዲህ ከወር ከ2 ወር በኋላ ነው እንግዲህ የጸጉርን ለውጥ ማየት የሚቻለው፣ ወይም ከ15 ቀን በኋላ ደገምገም ደገምገም ሲደረግ ነው ለውጥ የሚታወቀው እንጂ በአንድ ጊዜ አይታወቅም። ግን በእኔ የራሴን እንደዚህ እንደ ልጄ ባልቆጣጠርም የልጄን በጣም ስለምቆጣጠር በልጄ ለውጡን አየዋለሁ ማለት ነው። እሷ ከፊቷ ላይም በጣም ስስ ስለሆነ ጸጉሯ ቁርንፍድም ስላሉ ቁርንፍድ ጋር አብረው ነው እንደውም አንፈቅፍቆ ያየሁት። ቁርንፍድም ስላሉ ይቀዘቅዝና በመርጫ ነገር እንደ ሽቱ በመርጫ ነገር በጎማ ነገር ይቆጠርና በየቀኑ እንደዚህ እርጫት ነው ያሉኝ ፍቅርን። አንዳንዶቹ ደግሞ ስትታጠብ መጨረሻ ላይ ጠቢያት በዛ ነው ያሉኝ። ያ ከሆነ ለውጡ ላይኖር ይችላል። ግን በየቀኑ ጸጉሯን በሰራኋት ቁጥር ምናምን በመርጫው ብረጫት ለውጥ ይኖረዋል ብዬ አስባለሁ። ብቻ ሁሉንም እሞክራለሁ ማለት ነው። አዝማሪኖና ቁርንፍድ በጣም በቅርባችን የምናገኘው ነው። ይሄ ቀላላችን ነው። እውነት ጸጉር የሚያሳድግ ከሆነ ጸጉራችንን እውነት እሱ የሚያሳድግ ከሆነ ያው የተፈጥሮ ነገር ጥሩ ነው። እኔ በተለይ አፍሪል ዝባን ከመጣ ጀምሮ እሱን ነው የምቀባት፣ የአቮካዶውን ማለት ነው፣ እንዲያለሰልስላትም ጸጉሯን እሱን አፍሮ ዝባን በራሴ የማይቸዋለሁ። የኔ ጸጉር ትንሽ ከርደድ ይላል፣ ግን እሱን ቀብቼው ማታ ጧት ስፈታው በጣም ለስልሶ ምናምን ነው የማገኘውና ለውጡ በጣም አሪፍ ነው። የአፍሮ ሄልዝ ባን በጣም ስላየሁት ነው። ከሌላው ቅባቶች አሁን ያለሰልሳል ምናምን ሲባሉ ብዙም ከእውነት የራቁ ናቸው። አፍሮ ሄልዝ ባን ግን የአቮካዶን ከተጠቀማችሁ በጣም አሪፍ ቅባት ነው እና የኮኮናት ቅባት ከተጠቀማችሁ የኮኮናት የቆርቆሮውን አሳያችኋለሁኝ። በየመሃሉ ቪዲዮ አስገባላችኋለሁ ቅባት መጠቀም ከፈለጋችሁ ማለት ነው። አንዳንድ ጊዜም እንደዚህ ስለ ቁንጅና ስለ ውበት ምናምን ባስተምራችሁ አይከፋም ብዬ ነው የማውቀውን። ብዙ አዋቂ አይደለሁም በነገራችን ላይ፣ ግን ያው እኔም ያየሁትን ነው። ቢያንስ አንዳንዶቻችሁ ያላያችሁት ይኖራል፣ ዩቲዩብ የማትከታተሉ ብዙዎቻችሁ ስራ ስለሚበዛባችሁ እኔ የሰማሁትን ደግሞ አድርጌ አሳያችኋለሁ ማለት ነው። አሁን አያታችን እየቆረጠችልን ነው የጥብስ ቅጠሉ፣ ይሄ የአዝማሪኖ ቅጠሉን እቤታችን ወስደን ደግሞ በደንብ አንፈቅፍቀን በተባለው መሰረት ከቁርንፍድ ጋር አንፈቅፍቄ አቀዝቅዤ ፍሪጅ ግማሹን አስቀምጥና በብዛት ማለት ነው። ብዙ ጊዜ ያው ገበያ ውስጥ ስለሆነ የሚገኘው፣ አሁን ደግሞ በብዛት ደግሞ እዚሁ ቤታችን አግኝተናል እና በብዛት ቆርጠን እንሄድና እንዳይደርቅብኝ ቅጠሉ አንፈቅፍቄ ውሃውን ፍሪጅ ባረገው ምንም የሚያመጣው ነገር ስለሌለ ፍሪጅ አድርጌ እኔም ልጄንም ለውጡ ነው ያለሁ ማለት ነው። ፍቅር አናግሪያቸው እንጂ ጡጦም እንደው በየቀኑ ጡጦ እንደጠባሽ ጸጉርሽን አሳያቸው እስኪ ጸጉርሽ ምን እንደሚመስል። ጸጉሯን ደግሞ ፍቅር ጎበዝ ናት ለመሰራት። ብዙ ጊዜ እንደውም እኔ አላስይዝላትም። ማስያዝ ጸጉርን ይጎዳል። በተለይ ለእኛም ለትልቆቹም ለህፃናትም ጸጉር ሲጀመር መያዝ የለብን። ተይዞ ቢያንስ ሙሉ ቀን አስይዛችሁ ማታ ቅባት ቀብራችሁ ጎንጎን አድርጋችሁት ለሁለቱም ለሶስትም ጠዋት ስትፈቱት በጣም ነው የሚያምረው ጸጉር።
እኔ የልጄን ጸጉር ያው በዓል ስለሆነ ማያቷ ጋር ስለሄድኩም ስላልተመቸኝ ነው ደግሜ አጥቤ ስለሆነ የምሰራት። ቤት አሁን ስንመለስ በደንብ እርጥቡን አጥቤ በደንብ conditioner ምናምን ሲታጠብ ደግሞ ጸጉሯ በጣም ነው የሚፈርዘው፣ በጣም ነው የሚለሰልሰው፣ በጣም ነው የሚያምረው። Conditioner እጠቀምላታለሁኝ። ፍቅር እና ፍቅርን እንደ ፍቅር አድርጋችሁ ልጆቻችሁን ተንከባከቡ ላለሁኝ። ያው ልጅ ሲወለድ ራሳችሁን ትጠላላችሁ። እኔ አሁን እንደ ድሮ አይደለሁም፣ ለራሴ ቦታ የለኝም። ለልጄ ነው በቃ ልጅ አመረችልኝ፣ ልጅ ያደገለ ጸጉሯ ለልጅ ያደገችልኝ እያልኩ እሷን ነው እንጂ ለራሴ ብዙ ቦታ የለኝም። ግን እንደዛ መሆን የለበትም። ሆነ ያለበት ከሆነ ሁለት የራሴንም እሷንም መጠበቅ አለብኝ። ግን በቻልኩት ያክል ራሴንም እጠብቃለሁ ማለት ነው። ፍቅር ደህና ናችሁ ባያቸው ደህና ነው። እና ተመልካቾች እንግዲህ የጥብስ ቅጠሉ በጣም ክረምት ስለነበረ በጣም ዝናብም ምንም ውሃም አግኝቷልና በጣም ነው የሚያምረው የጥብስ ቅጠሉ። ሽታው ራሱ ዝም ብላችሁ ብታላምጡት የሚጣፍጥ ነገር ነው የሚመስለኝ። በቃ ሽታው ደስ ይለኛል። እኔ ብዙ ነገር ጋር ነው አዝማሪ ነው ግድ ስጋ ጋር ብቻ ሳይሆን እንትን አትክልት ስጠብሱ ድንች፣ ካሮት ምናምን ስጠብሱ እሱ ላይ ስታደርጉ በጣም ነው የሚጣፍጥ። ስጋ በሉት በቃ የድንች ስጋ ማለት ነው። ድንች፣ ካሮት ምናምን ስጠብሱ ይሄንን ጣል አልጫ ነገር ስትሰሩም ይሄንን ጣል ምስርም አተርም አልጫ ነገር ስትሰሩ በአጠቃላይ በጣም ነው የሚሄደው። እንትን አይመስልም። አሁን እኔም ማውቀው ጥብስ ስጋ ብቻ ነበር የሚመስለኝ። ከዛ በሌላም ነገር ስሞክረው ለካ እሱ ለጥብስ ብቻ አይደለም አልኩኝ። እና አሪፍ ነገር ነው እላችኋለሁ። ፍቅር በደንብ ቁረጭኝ፣ አናስተርፋላቸው መያቴን ቁርጥርጥ አድርገን ቤታችን ሁለተኛ እንመጣም ደሴ እና አላበላሸችም። የሰጠኋትን ነው የምበጫጭቀው። እንዲህ ናት እኮ ፍቅር አጥፊ ዱርዬ ዱርዬ ዱር አንቺ እኮ ነሽ ዱርዬ። እኔ ላንቺ ውበት እጨነቃለሁ። ይሄ ፊትሽ እንኳን ጥርት ብሎ እንድትሄጂ የማደርገው እድሜ ለእናትሽ። እማዬ thank you በይኝ፣ ማሚ thank you በይኝ፣ thank you በይኝ ማሚ አልልም። ማማ thank you አትይኝም? አልልም። ዝም በይ። እሰይ ጎሽ፣ እንደዚህ ተንከባክቤ ዝም በይ ማሪቱ። እና ተመልካቾቼ ፍቅር የወርቅ ሀበሻ YouTube channel ተከታታዮቼ አዝማሪኖ በከፊሉ ይሄን ይመስላል ማለት ነው። አሁን ደግሞ ለጸጉር መጥቷል ማለት ነው። ያው በዘመናዊ መልኩ ተጨምቆ ምን ተብሎ አፍሮ ሄልዝ ባን የዚህም አለ አዝማሪኖ አለ በአፍሮ ሄልዝ ባን ማለት ነው። እሱም የተፈጥሮ ነው የሚባለው። አሁን ደግሞ ዋናውን አንፈቅፍቃችሁ ውሃውን ነው የተባልነው። እንግዲህ እናደርጋለን ማለት ነው። ከነቃቀለንም ታሳደገልንም ውጤቱን እንነግራቸዋለን ማለት ነው። በተለይ የፍቅርን ይሄ ፊት የፊቷ እንዲያርግላት ቁርንፍድ በደንብ ተጠቅሚላት፣ ቁርንፍድ ጥሩ ነው ብለውኛል። እናንተም ልጆች ወይም እናንተ ጸጉራችሁ ከፊታችሁ ላይ ሳሳ ያለ ከሆነ እሱ ያስተካክልላችኋል። ፍቅር በፊት በጣም የገባ ነበር። አሁን ይኸው እያደገ አጫጭር ነው እንጂ እያደገ ነው። በጣም አጭር ነበር። በጣም በጣም ተከታ እንትን ብዬላት ነው ፈግፍጌላት ስሰራ ከፊት ጀምሬ ነው እንዲህ ሹሩባ ስሰራ ከፊት ጀምሬ ነው የምሰራት አሳድጌላት ነው እንጂ በጣም ባራም ነበረች። ወንድ አትሏት ሴት አትሏት። ይኸው አሁን አድጓል፣ ግን ደቃቅ ስለሆነ ነው። አሁን ስሰራው ራሱ ይያዘኛል። በጣም ከዙ ጀምሬ ነው የምሰራው። እና ተመልካቾቼ ልጆቻችሁ ወይም እናንተ ጸጉራችሁ እንድትንከባከቡ ከፈለጋችሁ አዝማሪኖ ቅጠልና የቁርንፍድ ፍሬ አብራችሁ አንፈቅፍቃችሁ መጠቀም ነው። ውሃውን እንግዲህ በዛ ታጠቡ። መጨረሻ ላይ ከ conditioner ከሻምፖ በኋላ በሱ መታጠብ ነው ያሉት። በንጹህ ውሃ ታወርዱን፣ በሱ ታወርዱና እሱን መጨረሻ ላይ እሱን ትጠቀሙና በ conditioner ኡን ካጠባችሁ በኋላ የዚህን የቅጠሉን ውሃ ትታጠቡበታላችሁ መጨረሻ ላይ ማለት ነው። ከዛ ውሃ ንጹህ ውሃ አትቀላቅሉበትም። ወርቅ ሀበሻ ይሄን የመሰለ ነገር ስላቀረበችላችሁ ዳግመኛን ሌላ ነገሮች እንድታገኙ subscribe፣ share እያደረጋችሁ ለማያውቁኝ አስተዋውቁኝ። የፍቅር እናት ነኝ ማሪቱ ፍቅር አሸናፊ ይባላለሁ ባያቸው። አዎ ፍቅር ነኝ፣ ፍቅር ነኝ፣ ፍቅር በጣም ነው የሚያምረው። በጣም ይተክላሉ። ጭና አዳም አላቸው። ጭና አዳም መድኃኒት ነው። ፍሬ አፍርቷል። ይሄው ጭና አዳሙ ሁላ ነጭ ባህር ዛፍ እንግዲህ እኛ ቆርጠን ኬሚሴ እንሄዳለን ማለት ነው። እኛ ጉንፋን ሲይዘን ምናምን መድኃኒታችን ጭና አዳም ነው ማለት ነው። እንደምትመለከቱት ይኸው ጓሯቸው ሁላ ጭና አዳም ነው ማለት ነው። ጎበዝ ናቸው። በቃ እንዳጥር ነው የሚጠቀሙት። ሰው አጥር እሾህ ያጥራል፣ እሳቸው ግን ጭና አዳም ነው።
ጭና አዳምም ልቁረጥ። እንደ ተከለ ሰው ስቆርጥ እያያችሁኝ ነው። ካቾች እንግዲህ የወሎ መድኃኒት እንደዚህ እነዚህ ናቸው። እንግዲህ ጭና አዳሜንም ባህር ዛፌንም ቆርጫለሁኝ። ገና ለገና ጉንፋን ያመኛል ብዬ ማለት ነው። ጭና አዳም ደግሞ ለቡናም ለምንም ጥሩ ስለሆነ ይዣለሁ ማለት።